ያው የተለየ እንትን ማለት ነው። ምንም ለውጥ የለውም።
ግን ዛሬ በሀገራችን ውስጥ ያላችሁ ያው የሃይማኖት መሪዎችም ሆናችሁ ሌላው ክርስቲያኑ ግን መስጊድ ብሎ በእምነቱ ከተናገረ መስጊድ የሙስሊም ነው። ግልጽ ነው አይደል?
አዎ።
ይህ ይታወቃል። ስለዚህ የዚህን ልዩነት ከወዲሁ እንድናየው ነው የፈለኩት። ለዚህ ነው የቅድሟን ጥያቄ ያመጣሁት ማለት ነው። አሁን ሌላ ጥያቄ ከእስልምና ውስጥ ግር የሚለው ጥያቄ ካለ፣ ከሌለ እኔ ሌሎች ጥያቄዎች አሉ፣ ግን ብትጠየቅ ደስ ይለኛል።
አይ ጥያቄ ብትጠይቀኝ ጥሩ ነው።
ካለ እሺ፣ ከሌለ ጥያቄ እኔ የምጠይቀው ጥያቄ አለ።
ካለ ብትጠይቀኝ። እሺ።
መጽሐፍ ቅዱስ ውስጥ ግጭት እንዳለ ታውቃላችሁ ወይ?
አዎ።
እስቲ እንግዲህ አሁን ግጭት ሊኖር ይችላል። እኔ አለ የሚል እምነት አለኝ። እኔ ካለ ያንን ግጭት እንዴት ነው አስማምታችሁ የምታስተምሩት?
ይሄን ግጭት እንግዲህ በተማርነው መሰረት ነው የምናስተምረው።
እንደምን መልኩ?
ግጭት ይኖራል። ለምሳሌ አሁን ትጸንሲ ወትወልዲ ወልደ ወትሰምዮ ስሞ ኢየሱስ ብሎ ገብርኤል እመቤታችንን ማርያምን አበሰራት ይላል። ቃል ከሰማይ መጣና በገብርኤል አማካኝነት ተናገረ ይላል። ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ይህም ታላቅ ነቢይ ነው ይላል በመጽሐፉ ላይ።
በዚህ በአማርኛው ነው በግዕዙ?
በአማርኛው።
በዚህኛው በራሱ በግዕዙ ነው።
በግዕዙ ማለት ነው። በግዕዙ ላይ ይላል። በአማርኛው ግን ታላቅ አምላክ ይሆናል ይላል።
ታላቅ አምላክ ሳይሆን ታላቅ ይሆናል።
ታላቅ ይሆናል ይላል።
አምላክ ድንቅ መካር ኃያል አምላክ ብሎ ኢሳይያስ ላይ መሰለኝ።
ኢሳይያስ ነው ያው ይላል።
እሺ
አሁን ይሄ ለምሳሌ ታላቅ ነቢይ ይሆናል ሲል ኢየሱስ ማለት አሁን እንደ ነቢይነት አድርጎ ነው ያስቀመጠው። ግን በሌላው እኛ ደግሞ እንደተማርነው ከሆነ እንግዲህ መምህር የሚያስተምርን መቀበል ነው፣ መቃወም አይቻልም። እውቀት ነውና ያው መማር ነው። ስለዚህ ያን የቀሰምከውም ደግሞ የግድ ማሰራጨት ነው ለምዕመናን። ይሄ ማሰራጨት ነው፣ ቃሉን መንገር ነው። ለምንድን ነው የዚህ ጋር የሆነው ምን ብለን መመራመር እንደማይገባ ይነግሩናል። ስለዚህ እንዴት ሊሆን ቻለ ይሄ ነገር? ታላቅ ነቢይ ነው ብሏል፣ ታላቅም ይሆናል ብሏል። እሱም ተፈጽሟል። ያለ አባት ጸንሳ ወልደዋለች፣ ግን እንደ አምላክ ተብሎ ተወስዷል። ለምሳሌ አሁን ቅሬታ ቢፈጥርብኝ ማለት ያው የግድ ያለኝ እንትን ምንድን ነው ማስተማር ነው። ሌሎች የሰማሁትን ማሳወቅ ነው እንጂ ነገሩን ተመራምሬ እንዲህ ነው ብዬ መጠየቁ ይከብዳል። ሌሎች ምሁራን ስላሉ ማለት ነው።
ታዲያ መጀመሪያ ሁለታችን ተገናኝተን ወደዚህ ከመምጣታችን በፊት እንደ ውይይቱን ስናደርግ ክርስትና ሃይማኖት ትክክለኛ ሃይማኖት እንደሆነ ነበረ ግን እንደው ስትነግሩኝ የነበረው።
አዎ።
ታዲያ ይሄስ ምን ያህል በልብ ውስጥ ይሄን ያህል ጥርጣሬ ካለ እንዴት ነው አፍ ሞልቶ ለመናገር የሚያስችለው መረጃ ምንድን ነው? ወይስ ያው በዚሁ መሰረት ስለምንሄድበት ዓላማችን ነው ስለተባለ ብቻ ነው ወይስ እንዴት?
ያው እንግዲህ አባቶች ያቆዩት ወይም ደግሞ እየተወራረሰ ስለሚሄድ ነው። ስህተት ቢኖርም ተመራምረህ በአእምሮ ስታውቀው አሁን አንተ ምናልባት እውነቱን እዛ ስለጠየቀኝ ያው እውነተኛ ስለሆንክ ሊሆን ይችላል። እኔም ደግሞ የግድ ሁለታችን ስንወያይ ሊሆን ይችላል። ዋናው ትልቁ ነገር ምንድነው ግን ሌላው እንዲህ ነው ብለህ ብታስረዳው አይቀበልም። ሚስጥሩንም ተምሮ ተመራምሮ አያገኘውም። ስለዚህ እኔ ምንድነው ይሄ አሁን የጠየቀኝና ይህንን የግድ የተማርኩትን ነው ማሰራጨት ያለብኝ እንጂ ማስተማሪያ ተምሬ ማስተማሪያ ያለብኝ እንጂ ይሄ እንዲህ ነው ብዬ ብል የማይሆን እንዴት እኔ መሻር አለብኝ የሚለው ነው እንጂ ሚስጥሩንማ ብታውቀውም መተንፈሻ ቦታ አታገኝም።
በጣም ጥሩ።
ከዚህ አንጻር ነው።
እንግዲያውስ ይሄማ ከሆነ ጉዳዩ እኔ በብዙ ነጥቦች ላይ እንድንወያይ ነው ፍላጎቴ። ለምን ምናልባት አሁን ወደ እስልምና ብትገቡ ደስታዬ ወደር የለውም። በጣም ነው ደስ የሚለኝ በግለሰብነቴ ማለት ነው። ለምን ከተባለ መጽሐፍ ቅዱስንና ቁርአንን በማነጻጸር ህይወት ውስጥ የሚጓዝ ሰው እውነቱ ለሱ ግልጽ ነው። ቁርአን ግልጽ መጽሐፍ ነው። እንደውም መጽሐፍ ቅዱስ በተነበበ ቁጥር ወደ ቁርአን ነው የሚመራው። እኔ ቅስቀሳ ማድረጌ አይደለም። እንደዛ ከሆነማ በመጽሐፍ ቅዱስ ውስጥ ያሉ አንዳንድ እኔ ግጭት ናቸው የምላቸው ነጥቦች ማውጣት አይቀርም። አሁን አቀርባቸዋለሁ ወደ እርስዎ ማለት ነው። ከዛ በኋላ ወደ እውነቱ እንዴት መምጣት እንዳለብን እንነጋገራለን። ለምን እውነት አርነት ያወጣችኋል ነው መጽሐፍ ቅዱስ።
እስቲ እኔ እዚህ ላይ ጥያቄህን አታቋርጥና እውነት ስህተት ናቸው ብለህ የምትላቸው ምናልባት እኔ በልቤ ስህተት የለም አላልኩም፣ ቅድም አለ ብያለሁ።
Okay።
ይህን ስህተት ምናልባት ጥሩ ነጥብ ታገኘው የራሴ ውሳኔ ሊኖረኝ ይችላል እና ጥያቄዎች እንድታወጣልኝ ጥያቄዎቹን አውጣልኝ ነው።
ስለዚህ አለ የምትለውን እንትን ስህተት አምጣ ነው። እሺ መጀመሪያ እኔ ሌላ መጽሐፍ አልያዝኩም ለጊዜው። እስቲ ማን ነው እንትን እንከፍታለን። ኩፋሌ፣ እስቲ መጽሐፈ ኩፋሌ ክፈት። ኩፋሌ ነው ኩፋሌ ነው ኩፋሌ ነው
ኩፋሌ ነው። ኩፋሌማ ሌላ ምስጢር ነው የሚሰጠው።
ነው።
ኩፋሌ
ሁለተኛ ያለልም። እሺ እኔም ኩፋሌ ነው የምለው።
የሚወድቅና የሚነሳ ስላለው።
እሺ መጽሐፈ ኩፋሌ ምዕራፍ 2 ቁጥር 8 ነው። እስቲ እናውጣው።
ምዕራፍ ስንት?
2 ቁጥር 8።
ምዕራፍ ስንት ነው ያልከኝ?
2 ቁጥር 8።
እሺ ጥሩ።
ምዕራፍ 2 ቁጥር 8።
እሺ አግኝቼዋለሁ።
እሺ እስቲ አንብቡት።
በግዕዙ ነው የማነበው።
አዎ ይሁንና ግን ትርጉሙን ይነግሩናል።
እሺ።
እኛ ግዕዝ ስለማንችል። እሺ።
ዋሚሃ ርኢነ ምግባሮ ወባረክናሁ ወሰባህነ ቅድሜሁ በእንተ ኩሉ ምግባሩ እስመ ሰብአተ ግብረ አብያተ ገብረ በቀዳሚት ዕለት ይላል።
እሺ ትርጉሙ ምንድን ነው?
ትርጉሙን እሱ ላይ በደንብ እንዳልሳሳት እሱ ላይ እንትን
እስቲ እኔ ላንብበውና ትርጉሙ እውነት ከሆነ እኔ በማስታወሻ ያዝኩት አለ። በመጀመሪያይቱ ቀን እግዚአብሔር ሰባት ታላላቆች ፍጥረቶችን ፈጠረ ነው የሚለው።
ነገሮችን ፈጠረ። እሷም በዕለተ ቀዳሚት ቀዳሚያ በመጀመሪያ ለማለት ፈልገው።
እሺ ቁጥር 9 እስቲ ድገሙ።
እሺ ቁጥር 9 ደግሞ ወበዕለት ሳኒታ ገብረ ምጽንዓተ ማእከለ ማይ ወተከፍሉ ማያት በይእቲ ዕለት መንፈቆሙ ዐርጉ ላዕለ ወመንፈቆሙ ወረዱ መትሕተ ምንጽአተ ማእከለ ዲበ ገጻ ለኩላ ምድር ይላል።
እሺ
ወበሳኒታ ወበዕለተ ሳኒታ ገብረ ምጽአተ ማእከለ ማይ ባህርን ውሃን የፈጠረበት ዕለታት ነው።
ትርጉሟን እሺ አይ ትርጉሟን እኔ እዚህ ላይ ያስኳትን ላቅርብና ጥያቄ ምንድን ነው የሚለውን ጠይቁኝ።
ይህም እሺ።
በሁለተኛይቱም ቀን በሐኖስ እና በውቅያኖስ መካከል ጠፈርን ፈጠረ እግዚአብሔር። በመጀመሪያው ቀን ሰባት ታላላቅ ነገሮችን የፈጠረው አይደል? እስቲ ዘፍጥረት 1:1 እናንብብ። ዘፍጥረት 1:1 ምን ይላል?
አምጣው።
ምን ይላል? አግኝቼዋለሁ። አማርኛውን እንስራ።
እሺ።
በመጀመሪያ